ምድራችንን ማደስ አለብን። ኢትዮጵያን ማደስ አለብን። የኢትዮጵያውያን አመለካከት ማደስ አለብን። በአሮጌ አተያይና አስተሳሰብ ኢትዮጵያን የሚያክል ትልቅ አገር ማስቀጠል ያስቸግራል። ዛፎች በመትከል ምድራችንን ማደስ ይኖርብናል። የቆሸሸ ምድር ላይ የሚሰራ ፕሮጀክት፣ ያረጀ ምድር ላይ የሚሰራ ማንኛውም የቤት እድሳት ሙሉ ስለማይሆን ምድራችንን ማደስ፣ አሮጌ ቤቶች ማደስ፣ አሮጌ ሰፈርና አሰራር ማደስ፣ አሮጌ አመለካከት ማደስ ያስፈልገናል። ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል።
የዘንድሮ አተካከላችን በቁጥር ብቻ ሳይሆን ጥራት ላይ ያተኮረ ነው። የተከልነው በሙሉ fruit ነው፣ የሚበላ ዛፍ ነው። እዚህ የምንተክለው የምንበላውን፣ የምንተክለው መድኃኒታችንን፣ የምንተክለው የምናየውን ውበት ጤናችንን ጭምር እንደሆነ የሚያሳይ የሚያረጋግጥ ስራ ነው። ኢትዮጵያ ካለምንም ጥርጥር በምግብ ራሷን ትችላለች። ኢትዮጵያ ካለምንም ጥርጥር ከተሞቿን ትቀይራለች። ኢትዮጵያ ካለምንም ጥርጥር ከዕዳ ቀንበር ትገላገላለች። ኢትዮጵያ ካለምንም ጥርጥር አርአያ የሆነ ስራ በአፍሪካ ትሰራለች። ብልጽግናዋን ታረጋግጣለች። ይሄ ግን ምኞት መሆን የለበትም። ይሄ ግን ንግግር ብቻ መሆን የለበትም። የተግባር ስራ፣ አፈር መንካት፣ መትከል ይፈልጋል። ከተማ ማጽዳት፣ ወኮይ መስራት ይፈልጋል። ይሄንን አበርተን ከሰራን በእርሻ ላይ ያመጣነው ውጤት በስንዴ ዓለም እንደመሰከረው እጅግ አመርቂ ውጤት አመጥተናል። በሩዝ በአምናና ዘንድሮ መካከል ከእጥፍ በላይ ውጤት አመጥተናል። በቡና ላይ ከፍተኛ የምርት እድገት አመጥተናል። ይሄ ነገር እንዲበራከት ከፈለግን መትከል ያስፈልጋል። ስንተክል ያ ውጤት እየጎመራ፣ እያበበ፣ እያሸበረቀ የኢትዮጵያን ውበት እያወጣ ስለሚሄድ።
ነሐሴ 17 ደግሞ በአንድ ቀን ጀንበር እንተክላለን።
ይችን ምድር ከአያቶቻችን የተረከብነው አረንጓዴና ውብ ሆና ነው የተረከብነው።
የመጪውንም ትውልድ ታሳቢ ባደረገ መንገድ የሚሰራ ትልቅ ስራ ነው።
ለእኛ ቅንጦት ሳይሆን የህይወት ጉዳይ መሆኑን ተረድተን
በአንድ ቀን ጀንበር ጠቅላይ ሚኒስትሩ ካሉት በላይም ችግኞች ተክለን በዓለም አቀፍ ሪከርድ ሀገራችንን እንድናስጠራ፣ እንድናስመዘግብ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
መትከል አለብን፣ መንከባከብ አለብን፣ መጠበቅ አለብን፣ ማሻገር አለብን።
በአንድ ጀንበር ለምንተክለው የአረንጓዴ አሻራ መርሃ ግብር እኔም ሚኒስቴር መስሪያ ቤቴም ዝግጁ ነው። ሁላችንም ኢትዮጵያውያኖች አብረን እንዘጋጅ።
ታሪክ የምንሰራበት ምዕራፍ ላይ ስለምንገኝ በእኛ ኢትዮጵያውያን በተባበረ ክንድ ይሳካል።
የድርሻችንን መወጣት ሁላችንም እንድንረባረብ በዚሁ አጋጣሚ ጥሪዬን አቀርባለሁ።
በአንድ ጀንበር የመትከል እንግዲህ እቅድ እንደምናሳካ ሙሉ እምነት አለ።
ለልጆቻችን ለምና ውብ ኢትዮጵያን እናወርስላለሁ።
ነሐሴ 17 በአገር አቀፍ ደረጃ በምናደርገው የአንድ ቀን የአንድ ጀንበር ተከላ ላይ ሁሉም ኢትዮጵያውያን ከጫፍ እስከ ጫፍ ወጥተን ከዚህ በፊት እንደተለመደው አሻራችን እንድናኖርና አምና ተይዞ የነበረውን የራሳችን ሪከርድ እንድናሻሽል በዚሁ አጋጣሚ ጥሪዬን አቀርባለሁ።